ጤነኛ አይደለሽም? ምን አጠፋሁ?
ሁለት ያውሩ፣ አንቺ አይመለከትም።
ነው ማውራት ያለብህ በእግዚአብሔር እንዴ።
አብርሃም ተረጋጋ። ቆይ።
እዚህ ሌላ ጸብ ሌላ ጩኸት ከሚነሳ ዳንስ ልቀቃት።
ምን አጠፋሁ?
ምን አጠፋችና ነው ጸብ?
ምን ሳደርግ አያችሁኝ እናንተ? ምን ሳደርግ አያችሁኝ?
ችግር እኮ ነገረችህ።
ነገረችህ እኮ
ምንም አላደረጋችሁም።
መሄድ አልፈልግም።
ግን በቃ
ምንም አልተፈጠረም።
እኔ መሄድ አልፈልግም።
መሄድ ካልፈለገች
የሩታ እንዴት ነው ከዳንኤል ጋር እንደዚህ አይነት prank የምትሰራ? ይቅርታ አድርጉልኝ። ይሄ መግቢያ ላይ እንዳያችሁ ነውና አብርሽ እንደመጣ ራሱ ነይ ነይ እንሂድ ነይ እንሂድ ስልሽ እኮ አብርሽ መሄድ ነበረብሽ። አንደኛ ነገር prank ም ቢሆን ያስጠላል። ሩታ ምን ሆነሽ ነው ግን? ዳንኤል ሲጀመር ከአንቺ ጋራ ለመሆን ብዙ ነገር ለማድረግ እፈልጋል እሱ ሲጀመር ማለት ነው። ቢመችለት ዳንኤል ሀሳቡ ብዙ ነው ታውቃላችሁ። ከዚህ በፊት ሰላም ወረደ፣ እንግዲህ እናንተ ሰላም ሆናችኋል። አሁን ፍቅር ወርደዋል፣ ታረቃችሁ እያለን ደግሞ ሌላ ጸብ እያመጣችሁ ነው። እውነት ለመናገር አብርሽ በጣም በቃ ተናዶ ነው የወጣው። ሩታ ደግሞ እሱን እያስደሰትሽ ነው እንጂ እኔ አብርሽን አልጠበቅሽም። ሁለተኛ ነገር ደግሞ እናንተ የምትሉ ነገር አለና እሱስ ምንድን ነው? ሀቤል ነው ጥፋተኛ ትላላችሁ። ሀቤል ምን አጠፋ? ሩታ ሕፃን ልጅ ናት እንዴ? ሩታን ራሷን ማለት መጠንቀቅ ትችላለች እንዴ? አቤል ምን አደረገ? ኑ ቅረስን ካለ እሱ ማንም ሰው መቅረስ ይችላል። ሩታም ስላለችው እሺ ብሎት ነው። ለዳንኤል ብቻ ሳይሆን ሩታም ስላለች እሺ ስላለችው ነው እሱን የቀረጸ። አንዳንድ ጊዜ እኛ እኮ የምንወረውረው ሰው ላይ ያጠፋ ሰው ሳይሆን ያላጠፋ ሰው ላይ ነው የምንወረውረው። ይቅርታ አድርጉልኝ እዚህ ጋር እነሱ ሁለቱም ያውቃሉ። ሩታ ሕፃን ልጅ አይደለችም፣ እራሷን የምታውቅ ሴት ናት። ስለዚህ ምን እንደምታደርገው ምን እንደማታደርገው ነገሮችን ታውቋለች። ለምንድን ነው ልጁ ላይ እንደዚህ የምትሉት? አንዳንዶቹ አላችሁና እንዴ ምን አደረገ እሱ? ከዚህ በፊትም እሱ ነው እንደዚህ ያደረገ። እሱ ምንም ያደረገ ነገር የለም። ያንን ቀንም ቢሆን አብርሽ እንግዲህ የተፈጠረ ነገር ስለሆነ ነው ወደኋላ መመለስ አልፈልግም። ወጥቶ ናግባ ነው አለ እንጂ ምንም ያደረገ ነገር የለም። ይሄ ልጅ ተወት በእናታችሁ። እኔ እናት የሌለ ልጅ ያዛዝነኛል። ለማናገር መሙን የምናውቀው ሰዎች እናውቀዋለንና ሰርቶ ይኖር እና የሩታና የአብርሽ ነገር የሩታና የዳንኤል ነገር ምንድን ነው? እንደዚህ አይነት ነገሮች ራቁ። ተመልካቾች ሁሉ ራሱ ከነሱ ራቁ፣ እኛ አንፈልግም እያሉ ነው በተደጋጋሚ ማለት ነው። ባለፈው ራሱ ቪዲዮ live ላይ የገባበት ቀን አብርሽ ብዙ ተመልካቾች የአብርሽ እና ገብቶ እሱ እንዲ ማለት በሱ ቋንቋ ራሱ እያወሩ ነበረ እና እኔ የሰማሁት እና መራቅም አልፈለጋችሁም። እንደዚህ አይነት ደግሞ prank ባትሰሪ ጥሩ ነው። Prank ም ቢሆን ባትሰሪ ጥሩ ነው። ለምን ግን ይሄን ነገር መራቅ አልፈለጋችሁትም? ከአብርሽ ጋር ለምን መራቅ፣ ከዳንኤል ጋር መራቅ ለምን ምንድን ነው የፈለጋችሁ? በዚህ ልክ ቅርቤታ ለምን አስፈለገ? ለነጌስ ምንድን ነው ማለት ህይወታቸው ላይ ምንም ነገር አያደርስም። ሩታ ደግሞ የተናገርሽው ነገር አለና እሺ ካልክ ካላልክ ደግሞ ነው አልሽውና እዛ ጋር ተይ እንደ አብርሽ አይነት ወንድ መቼም አይገኝም፣ ምንም ቢሆን ማለት ነው። ጀግና ወንድ ነው። ብዙዎቻችሁ ትሰድባላችሁ፣ ብዙዎቻችሁ እንደዚህ ያደረገ እንደዚህ ያደረገ ትላታላችሁ። ዝምተኛ ስለሆነ ነው፣ ሁሉም ነገር ጎበዝ ሆኖ ስለተገኘ ነው። እኔ በራሴ በኩል እና ሩታ ደግሞ እኔ ደጋግሜ የምነግርሽ ነገር ራስሽን ተጠንቀቂ። ሁለተኛ ነገር ደግሞ ከዳንኤል የሚባለው ሰውየው ጋር ብትርቂ ነው ደስ የሚለው። አብርሽ እንደዚህ prank እንደዚህ አይነት ነገር ማየት አይደለም ከሱ ጠገብ እጃቸው ራሱ ባትጨባበጡ ደስተኛ ነው። ማንም ሰው ደስተኛ ነው። አዎ የተደረገ ነገር ስለምናውቀው ማለት ነው። እና ለምን ከሱ ጋር አትርቅማች? ፍላጎታችሁ ካለሱ ቪዲዮ መስራት አይሄድላችሁ ወይስ ደግሞ ካለ ዳንኤል በቃ ህይወታችሁ አይሆንም ያላችሁ ሰው እንዳለ ለምን እንዲህ ያደረጋችሁት? እኔ እንጃ እኔ አላውቅም። እናንተ ነው የምታውቁት። ሲጀመር እየሰማችሁ አይደለም ተመልካቾች የምንውን ነገሮችም እየሰማችሁ ስላልሆነ እኔ ይሄ prank አልተመቸኝም። ዳንኤል የምንፈልገው ቀዳዳ ነገር ትንሽ ነገር ፈልጋ ከሩታ ቢመቸውማ ከአብርሽ አጣልቶ የራሱን ቢያደርገው ፍላጎቱ ነው፣ ግን አልተሳካለትም እንጂ እና በዚህ ልክ አብርሽን አናድደሽ prank ም ቢሆን ከዳንኤል ጋር እንዲህ የምታደርጊ ነገሮች ራስሽን ተጠንቀቂ። ነገ ማለት ህይወትሽ ላይ ጥሩ አይሆንም፣ እንደኔ ማለት ነው። ብዙ prank አለ መሰራት ነገር ደግሞ ከሱ ጋር ሳይሆን ከሌላ ሰው ጋር መስራት ትችላለሽ። ዳንኤል ምን እንዳደረገሽ ምን ከዚህ በፊት አንቺ ላይ እንደፈጠረ ነገር ታውቂያለሽ። እና በዚህ ልክ ጠጋ ማለት እንጃ። ቪዲዮ ራሱ ዛሬ ያለቀቃችሁ ለዛ ነው መሰለኝ የተቀረጸ እዛ ነው እና ደስ አላለኝም። ለማንኛውም ሩታ በዚህ ልክ መስራት ጥሩ አይደለም። አዎ የዛሬ የሰራሽው ቪዲዮ እኔ ደስ አይለኝም። በተለይ ከዚህ ልጅ ጋር እንደዚህ ሆነሽ ስትሰሪ ጊዜ እኔ አላውቅም። እሱ ግን ዳንኤል የሚፈልገው ብዙ ነገር አለ። ግን እኛ ምን አገባን? አንዳንዴ ግን እኮ እናንተ ፈልጋችሁ አይደለ እንደ ጠርታችሁ ራሱ መስናናት አብራችሁ የሄዳችሁት። አንዳንዴ መናደድ አያስፈልግም። መራቅ አልፈለጋችሁም ያላችሁ ነገር እንጃ ትንሽ ግራ ያጋባዋል። አንዳንዴ በቃ ግልጽ አላደረጋችሁም ሩታና ዳንኤል ማለት ነው። በእናንተ መሀል ያለው ነገር እኔ እንጃ አላውቅም። ፍላጎት እናንተ ሁለታችሁም እንዴት ነው ነገሩ? አልገባኝም። ለማንኛውም አብርሽ ግን ጽናት ውስጥ አባቴ በርታ፣ ጠንከር በል፣ ሩታን አትልቀቅ። ሩታን በደንብ ጠብቃት። ግን ጠብቀን አትችልም። ራሷ ካልፈለገች ራሷን ካልጠበቀች አንተ ጠብቀህ አትችልም። መቼም ሰው ከፍት አይደለም ሰውን የሚጠብቀው።